እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ልትስቁ ነው የምትመጡት። ስቃችሁ ሀብታም ልትሆኑ ነው የምትመጡት። ታዋቂ ሆናችሁ ሚሊዮነር ሆናችሁ ሀብታም ሆናችሁ ትመለስ። እዚህ ከመጣችሁ ነው ታዲያ በየዙሩ 25,000 ብር እንደገና በታክሲ በሰባተኛው ቤት ነው ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት እዚህ ከመጣችሁ ነው ታዲያ፣ እዚህ ከመጣችሁ ነው ታዲያ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በየዙሩ 25,000 ብር አለ። የታደሰና የዜና ቤተሰቦች ናቸው ቤቱን የሚሻሙት። ከማን እንደምንጀምር አንድ ጥያቄ ጠይቃቸውና 1,000 ብር አሸንፈው ወደሚቀጥለው ጥያቄ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። እኔ ነፃነት ወርቅነህ እባላለሁ። እሺ ሻሞ፣ አንድ ሰው መሬት ላይ በምን ምክንያት፣ እየሰማችሁ ነው አይደል? አንድ ሰው መሬት ላይ በምን ምክንያት ሊንከባለል ይችላል? እሺ ሸሺ ጌታ፣
አንድ ሰው በመሬት ላይ
በምን ምክንያት ሊንከባለል ይችላል?
በበሽታ።
በበሽታ አሞት ማለት ነው።
አሞት።
አዎ በህመም። ህመም ጥሩ ነገር ሆኖ ይኸው ህመም ጥሩ ነገር ሆኖ 1,000 ብር ሲያስገኝ። አንድ ሰው መሬት ላይ በምን ምክንያት ሊንከባለል ይችላል? ሁለተኛው ሊተኩስ፣ ሶስተኛው በሐዘን፣ አራተኛው ተደናቅፎ ሊንከባለል ይችላል። ተደናቅፎ ሊንከባለል ይችላል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በተከታታይ ስድስት በሰባተኛው ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ሊወስድ ነው እዚህ የሚመጣው። ቆንጆ ቤት፣ ሰፊ ቤት፣ ማንም ያልኖረበት ቤት፣ በህይወታችሁ አንድ እርምጃ ከፍ የምትሉበት ቤት ልትወስዱ ነው እዚህ የምትመጡት። እዚህ የምትመጡት እሱን ልትወስዱ ነው። ሌሊት ላይ ሌባ ቤት ሊዘርፍ ቢገባ አባወራው ምን ሊያደርግ ይችላል?
ሊጮህ ይችላል
ሊጮህ።
ወይም ጎረቤት ሊቀሰቅስ
አባወራ አባወራ ውይ ተጋደልን ሊል ነው። ሰው ስለምን ሲያማርር ልትሰማው ትችላለህ? ስለ ኑሮ፣ ስለ ኑሮ፣ ስለ ኑሮ። ኑሮ ራሱ አሁን ስለ ኑሮ ያማራል። ኑሮ ራሱ። አንድ ወንድ አንዲትን ሴት እንደተዋወቃት መጠየቅ የሌለበት ነገር ምን ሊሆን ይችላል?
እኔ የለም
እንተኛ፣ አልጋ እንጋራ፣ ውለጅልኝ፣ ከቆሻሻ ውጭ ምን ይጣላል? ሶስተኛው ራስን ራሱን ጣለ፣ ራሱን ጣለ፣ ለጠበደላ ተባለ ተባለ እንዴ። አራተኛው አብሲት ነው። ዜና ለየት ያለ ስም ነው።
መሰለኝ ነው።
አዎ ዜና ሲባል ሁሌ በየቀኑ ቢያንስ በሚዲያም ብዙ ጊዜ ስቅ አይልህም? ዜና እናሰማ። ስለዚህ ሰው ሲያነሳ ነው ዝም የሚባለው ውሸት ነው ማለት ነው እንጂ በጠቅላላ ሚዲያው ለዜና ማውራት አትችልም ማለት ነው። ምንድን ነው የምትሰሪው ኑሐሚን?
ዘንድሮ ነው የተመረኩት።
ዘንድሮ የተመረቅሽ እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ደስ አለሽ በመጨረስሽ ትምህርት።
በጣም።
ምን አጠናሽ?
Accounting።
Accounting። ስለዚህ ባንክ ቤትም እንገናኛለን ከዚህ በኋላ። አይ ቆንጆ ነው። እንዴት ነህ?
አለን አለን። እንዴት ነህ?
አለን። ፍጹም ምንድን ነው የምትሰራው? ፍጹም ሰራተኛ ነኝ።
ሰራተኛ ነኝ፣ መሐንዲስ፣
መሐንዲስ። ሰራተኛማ ሁላችንም ሰራተኛ ነን ብዬ እኮ ነው። የት ነህ የምትመነድሰው?
የግል ድርጅት ውስጥ።
መሐንዲስ የት ነው የምትመነድሰው? አዲስ ቋንቋ ፈጠርን።
የግል ድርጅት
አየህ እኔ እናንተ ሴቶች እንደ ወንዶች ፂም ቢኖራቸው ኖሮ ፂሙን ለማሳመር ምን ሊያደርጉ ይችላሉ?
ሊተኮሱ።
ሊተኮሱት ይችላሉ። ቆንጆ እይታ ነው። የ50 ሰዎች ምን ሊሉ ይችላሉ ብሎ ነው መገመት። አንድ ሰው ስለምን ሲያማርር ልትሰማው ትችላለህ? ስለ ትዳር። ሴቶች እንደ ወንዶች ፂም ቢኖራቸው ኖሮ ፂሙን ለማሳመር ምን ሊያደርጉ ይችላሉ? ይተኮሱታል።
ሊተኩሱት ይችላል። አንዳንድ ወንዶችም አሉ የሚተኮሱ። አሁን ስራ ማጣት እኮ ነው። የት ቦታ ሆነ ተረኛ ለመባል አትፈልግም?
ሞት ወይም ደግሞ ህመም ላይ ሆኖ ማለት ነው። በመሞት ታሞ።
የት ቦታ ሆነ ተራ እስኪደርስ ሊያቅለጠልጥ ይችላል? መጸዳጃ ቤት፣ ሽንት ቤት። አዎ ሰው ሽንቱ ሲወጥረው እንደዛ እንዴ?
ክሪስ ክሮ።
አንድ ጓደኛ የነገረኝ እኮ ነው። ሰውዬው ሽንት ቤት ገብቷል አለ። እሱ ትንሽ ድርቀት ነው ያስቸገረው። ድርቀት አስቸግሮ እያለ እንትን እያለ አንደኛው ደግሞ ፈጠን አድርጎበታል። ተቅማጥ ማለት ነው። ከዛ ሲያንኳኳ አንኳኳ ከውስጥ ያለው ሰው አለ ምናምን አለው። አረ የኔ ተቀማጥ ነው ሲለው ታድለ ጆሴፍ ነው የነገረኝ ይሄንን። ሩት እንዴት ነሽ?
ደህና ነኝ።
ጎሽ ጨረሽ?
ጨርሻለሁ።
ልመርቅልሽ ልመርቅልሽ፣ ግድ የለሽም እንደው ሞክሪ ሞክሪ እስኪ ሳቅ ሞክሪ ሞክሪ እስኪ።
አይ አይ አይ፣ ምን ልሞክር?
እሺ ምንድን ነው የምትሰሪው? ሩት ነበር ነግረሽኝ ነበር።
ተማሪ። አይ ተቀይሬ ነው።
አዎ ተቀያሪ ነሽ እንዴ? በምን ምክንያት? በጉዳት? ማን ነው የተጎዳው?
ፍጹም ለሀገር ሄዶ ነው።
ፍጹም ምን ሆነ? ክፍለ ሀገር ሄደ በስራ ምክንያት እና ተቀየርሽ።
አዎ።
እያሟሟቅሽ ነበረ። ነፃነትማ አይቀልድብኝም የሚለውን እየከፈተች ትለማመዳለች። ንፍሮ ከምን ከምን ይሰራል?
ከስንዴ።
አንድ በቃ በቃ ከስንዴ።
ከስንዴ።
ብዙ ወሬ ልትቀቅል ነው እንዲህ ሙሉ አዘግል ይለኝ እኮ ነው። ከዛ ዝም ካለ ነፂ አስይዛቸው። ምንድን ነው የምትሰራው አንተስ?
እኔ መሬት አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ የሚባል አለ።
አሃ
ልደታ ክፍለ ከተማ ቅርንጫፍ ጽሕፈት ቤት።
ልደታ ክፍለ ከተማ መሬት ስንት ካሬ አለ?
የተከራየሁት።
የተከራየ አልሰጣችሁም ለእናንተ?
አይሰጥም።
ያምራችኋል ተብሎ እንኳን ያምራችኋል ተብሎ እንኳን አይሰጣችሁም።
እያማረን ነው እንሰራዋለን እንጂ።
የምን አሰልጣኝ ታውቃለህ? የመኪና፣ የመንጃ ፍቃድ፣ የመንጃ ፍቃድ። እንደ የመኪና አደጋው ግን እንደ ግጭትና እንደ ስርዓት አልበኝነቱ ትምህርት ቤት ያለ አይመስልማ። ልጅ እያለ ስታጠፋ በማን ላይ ታላክክ ነበር?
በማን ነው?
በማንም። መሎክሴ ነበርክ። ሌሊት ላይ ሌባ ቤት ሊዘርፍ ቢገባ አባወራው ምን ሊያደርግ ይችላል? አራተኛው ጭጭ ሊል ይችላል። እንግዳ ዘርና ማን ነው አበበ በለው የሰሩት እንትን ላይ አልጋ ስር ገብተው ሚስቱና እሱ አንቱ የሆነ ነገር አድርጉ ምናምን ትላለች። ዝም በይ ዝም በይ። ከዛ ትልቁ የድሩን ሳህን ወሰደው ይላል። እሺ አሁን ያልተመለሱትን እናያለን። አራት ማዕዘን የቤት ዕቃ ጥራ። አንደኛው ቲቪ ነው። ሁለተኛው መመለስ ይፈልግ። እሺ ጋሼ አልጋ፣ አልጋ ራሱ አልጋ። ሶስተኛው ጠረጴዛ ነው። አራተኛው ቁም ሳጥን ነው። ቤታችን የሞላው አራት ማዕዘን ነው ማለት ነው በብዛት።
የራስህ ሲሆን ትሳሳለታለህ ምናምን፣ የመንግስት ሲሆን ደግሞ እንደ ራስ የማየት ነገር ብዙ ጊዜ ባህላችን አይደለም።
ትክክል። አዎ ይገርማል። የራሳችን መኪና እኮ ነው። መንግስት መኪና ማለት የኛ ማለት።
ይህንን አስተውለናል ብዙ ጊዜ እና
አዎ እንዲህ ስለተለያየ ግለሰብና እንትን ህዝቡና መንግስት የሚባለው አጠራር ተለያይቷል። ግን የራሳችን ነው።
አዎ የራሳችን ከራሳችን ኪስ ወጥቶ የተገዛ ነው።
አዎ አዎ እንጂ እሑድ እሑድ አሁን ቤት ሲቀይሩበት እናያለን። በአራት ቁጥር ታርጋ ውስጥ ውስጥ አውርድ አንድ እንመለሰው እና ነዳጅ ሁሉም አይደለም ግን
አይ በዚህ አጋጣሚ ስለዚህ ቤተሰብ የሆነ ነገር ማለት ፈልጋለሁ እና ምናልባት አንተም ዘንግተህ አልጠየከንም መሰለኝ።
በጣም ጥሩ። እሺ እሺ፣ ዘመነሽ ስሙ ከባድ ነው። ጥበቃ ውስጥ ነን ብዬ ነው አበቃ።
እዚህ ፕሮግራም ላይ እንድንመጣ ካደረጉን ውስጥ ትንሽ በእድሜ ትንሽ የሆነችው ልጅ ነች ደውላ የተመዘገበችው በእውነት።
በእውነት wow! ስንት ዓመቷ ነው?
እና ያ ማለት ምን ያክል አይ ቢያንስ አሁን 16 17 ዓመት አካባቢ ሆኗታል።
አዎ
እና ቢያንስ አሁን ከእነሱ ይሄንን ማግኘታችን ለእኛ ትልቅ ነገር ነው።
ትክክል።
ይህን ቤተሰብ ለማስቀጠል ያላቸው ተነሳሽነት የቤተሰብ ጉባኤው አንዱ ውጤት ነው ብለን ነው እኛ የምናየውና ጥሩ ነገር ነው ብለን
አዎ ጥሩ፣ ትክክል ነው። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። የቤተ ዘመድ ጉባኤ ነው የሚባለው። የቤተ ዘመድ ጉባኤ አያቴ ነበራት እንደዛ አይነት ነገር እና በጣም ብዙ ትልቅ ሰዎች ይመጡ ነበር። እኔ የሚከብደኝ መሳም ነበር። ምን አክለው ከዛ ጊዜ ይሄን ያልተመለሱትና አንድ ወንድ አንዲትን ሴት እንደተዋወቃት መጠየቅ የሌለበት ነገር ምን ሊሆን ይችላል? ሽልማትን ማዘጋጀት ይችላላችሁ። መጨረሻ እድሜ ስንት ዓመትሽ ነው አንቺ? ይሄው ነገርሽኝ እኮ ምንም አዲስ ነገር አለም እኮ። እድሜ እድሜዋን መጠየቅ የለበትም። ያው 23 ነው ግን መጠየቅ ብዙም እንትን አያስፈልግም። ባለፈው 2 ዓመት ነገርኩ እኮ 23 አልኩህ።
ድንግል ነሽ?
ድንግል ነሽ? ልጃገረድ ነሽ ብሎ እስቲ እሺ፣ አግብተሻል? ከዚህ ቀደም ነው? ከዚህ ቀደም አግብተሻል? ሰርግ በምን ምክንያት ሊሰረዝ ይችላል? አንደኛው እሺ፣ በጦርነት፣ በሀገር ሰላም። ልክ ነው። ተኩስ ሙሽሪት ሙሽራ አሃ ባዙቃ በዚህ ጋር ዥው ይታይ እያልኩሽ እቺ ቀን ትለፍ ብዬ። ጦርነት በጣም አስቀያሚ ነገር ነው። እንደውም አንድ ነገር ላይ ያነበብኩት ምንድነው፣ ሰውየው ከጦር ሜዳ ተመልሶ የውጭ ነው የሁለተኛ ዓለም ጦርነት የተካፈለ ወታደር ተመልሶ ሰርጉ ላይ ርችት ሲተኮስ ሄዶ ተደበቀ እንትን ስር። የጦርነት ተጽዕኖ እኮ ነው። ምንድን ነው የሚበላው የሚጠጣው በዛን ጊዜ?
ሁሉም የምግብ አይነት ሁሉም አለ የቻልነው ማለት ነው።
ሁሉም አለ።
አዎ
በጣም አሪፍ። እኔ አያቴ ስታዘጋጅ የማውቀው ድፎ ዳቦ በሚጥሚጣ ነው እና ጠላ እና 5 6 ድፎ ዳቦ እንትን ይላል። እንደኛ ቤት የዛን ጊዜ በቃ እኔ በቃ ትልቅ ቤተሰብ ነው የሚመስል 7 8 ዳቦ ማለት ነው።
አይ no
እና ከማለቁ ይገርመኛል። እና ስንተኛ ሲቆርስ እሱ ይቁረስ እሱ ይቁረስ ኧረ እንዴ ምን አለ ያ ቤት የዛን ጊዜ የሚሰጥ ዳቦ አትሸከም እንዲህ ትላለህ፣ ታዘነብላለህ እና ድፎን ዳቦ በግላጭ ታገኘዋለህ ማለት ነው። እና እሱን ለማለት ነው። ሴቶች እንደ ወንዶች ፂም ቢኖራቸው ኖሮ ፂሙን ለማሳመር ምን ሊያደርጉ ይችላሉ? ሊተኮሱት ይችላሉ። ሁለተኛው መልስ ነው። አንደኛው መልስ እሺ፣ ያበጥሩታል። ሊያበጥሩት ይችላሉ። ያበጥሩታል። ሶስተኛው ሹሩባ ሊሰሩት ይችላሉ። ወንዶች አሁን ይሄን እያዩ አድርጎ አሉ ደግሞ እነዚህ ሴቶች። አራተኛው ቅባት ሊቀቡት ይችላል። ፍሪዝ። ብዙ የፍቅር ዘፈን የዘፈነው ወንድ ዘፋኝ ጥራ። አንደኛው ቴዲ አፍሮ ነው። ስለ ፍቅር ሲባል ስለ ጸብ ካወራን ተሳስተናል። አንድ ላይ ብንሆንም ተለያይተናል። አታጨበጭቡም እንዴ? ሁለተኛው ጥላሁን ገሰሰ ነው። ስትለይ ካጠገቤ ሳጣሽ ከጎኔ ስትርቂ የምትናፍቂ ሊመሰገኑ ይገባሉ። ስለ ፍቅር የሚዘፍኑ ሙሉቀን መለሰስ አረፈደብሽም አይ ናኑ ናኑ ናዬ ናኑ ናኑ ናዬ ካንቻለኝ ጉዳይ ናኑ ናኑ ናዬ አባቴ ሸማኔ እኔ ጥበብ ሰሪ አባቴ ሸማኔ እኔ ጥበብ ሰሪ ልቧን ወሰድኩና አረኩ ድዋሪ ፖሊስ እንደዚህ ይዞ ከዛ ነበርኩ መሆንን። አራተኛው ቴዎድሮስ ታደሰ። የቴዎድሮስ ታደሰ የሚያስታውስ ዘፈን፣ የፍቅር ዘፈን ብዙ ነው። የኢትዮጵያን Idol show ቀጥ አድርገው የያዘው እሱ አይደል? በመላ በሰበብ ፍቅር ይዘዋላ በዘዴ አመሃኝተሽ መጥፎ አይደለም፣ መጥፎ አይደለም። አረብኛ ትችያለሽ?
አዎ።
ተይ እንጂ። ኦ እሺ፣ በአረብኛ የሆነ ነገር በይ እስቲ።
ምን ልበል?
ኢትዮጵያ ትቅደም በይ እስቲ። የለም በአረብኛ ትቅደም የለም እንዴ? ኢትዮጵያ መቼም ኢትዮጵያ ነው። ትቅደም የለም ኢትዮጵያ ብለሽ ለም ነው። አንዳንድ ጉረኛ ወንዶች ምን ሳይኖራቸው አለ ሊሉ ይችላሉ።
ድርጅት።
ድርጅት። ድርጅት የቶፊቅ አባባል ብሎት ሄዶ አይቷል መሰለኝ። ሲያዩ ባዶ ሜዳ። እዚህ ጋር ድርጅት ነበር ከዚህ ቀደም። የምን ድርጅት? የቀበሌ ቦታ ነው። ምን አይነት አበባ ታውቃለህ?
አላውቅም። አላውቅም።
አታውቅም? ፍቅረኛ የለኝም ለማለት ነው። እኔ አልጠየኩም። እሱን ተውኩ፣ ዘለልኩ። 11ኛ ክፍል ሆነህ አበባ አታውቅም? የት ቦታ ሆነ ስታውቃለህ? ጥቁር ነገር ጥሪ።
ቲቪ ቲቪ ቴሌቪዥን።
ነጽ ያልሽ መስሎኝ ብዬ ነበር ማዋርዳት። ይሄም አለ ጥቁር
አንድም አጋጣሚ በዚሁ ልንገራችሁ። በልጅነት ባሸዋም ነበር የምማረው እና በጣም በቃ አስቸጋሪ ነበርኩኝ። ከትምህርት ቤቱ በቀር ሁሉ የኔ ስም ይጻፋል normal በአስቸጋሪነቴ ማለት እና
ቢኖር እንዴት እንደሚበጠበጥ አታውቁም ተብሎ ይጻፋል። ጥቁር ነገር ጥራ።
ሰው
አንድ ወንድ
ከአንተ ውጪ ነው።
አልተውክም የማስቸገር አሁንም ጥቁር ነገር ጥራ። ሰው ኧረ ሰው ይኸው ለጥቁር ሰው የለም አላልኳችሁ? የለም።
እኔ የለበትም።
እሺ በቃ ታገስ ነፂ፣ ታገስ ታገስ ነፂ፣ ተው ችግር የለም።
ልቀይረው ነው።
ዳር ዳር ተው፣ ገብቶኛል። ሰው ባልጠፋ ውሻ ምን ሲበላ ብታየው ልታስጥለው ትችላለህ?
ቸኮሌት ቸኮሌት።
ቸኮሌት። ፈረንሳይ ውሻ ቸኮሌት፣ ፈረንሳይ አካባቢ ቸኮሌት ይበቅላል ማለት ነው። በእንግዲህ እስራኤል እንዴት ነህ?
ደህና።
ስምህ ታሪካዊ ነው። እስራኤል እጅን ታውጣለህ ኪስ ጨነቃ። አይዞህ፣ በጣም ጥሩ። ፈረንሳይ የሚከበር ሰፈር ነው።
እውነት ነው።
እሺ እስራኤል አይዞህ፣ ቁም እስራኤል።
እሺ፣ አቤት። እሺ።
የት ቦታ ሆነ ተራ እስኪደርስ ሊያቁለጠልጥ ይችላል? ሆስፒታል፣ ሐኪም ቤት፣ ሐኪም ቤት ውጤት እስኪነገር፣ ውጤት እስኪነገር። በፊት የተሰራ ድራማ ነበረ።
የሰራነው እንትን ያኔ HIV መመርመር በጣም ይፈራ ነበር ሰው እና በግፊት በስንት ግፊት እንዲመረመር ተደረገ። ወዲያውኑ አይነገርም ነበር። ከተመረመረ በኋላ ደግሞ ሰው ይጠፋል፣ ውጤት አይወስድም። እሺ ነፂ ደህና ነህ አትለኝም እንዴ? እኔ ካላልኩ አትልም አንተ። ዮናታን እንዴት ነህ?
ደህና ነኝ፣ ደህና ነኝ።
እ? ድምፅህን ከፍ አድርግ ትንሽ። እሺ ዮናታን፣ ምንድን ነው የምትሰራው ዮናታን?
ተማሪ ነኝ።
አዎ አብራችሁ ነው የምትሰሩት ብዬ ነው ያልጠየቅኩህ። አንተም ተማሪ ነህ።
ተማሪ።
ምን ልትወርስ ትችላለህ?
መሬት።
መሬት። ውሻ ምን ሲበላ ብታየው ልታስጥለው ትችላለህ?
ሰው።
ሰው። ዮናታን ረጅም ነገር አያወራም፣ አጭር ነች። አንዲት ሴት ፍቅረኛዋን በምን ምክንያት ከንፈሩን መሳም ላትፈልግ ትችላለች? ጸብ። አውሮፕላን ላይ ምን ይዘህ መሳፈር ላይፈቀድልህ ይችላል? እንስሳ። ውሻ። አዎ ውሻ፣ እንስሳ፣ እንስሳ። እሺ ናትናኤል እንዴት ነህ? ጎሽ ቁም። እሺ ስራ አሪፍ ነው። ስሜ የት ሄደ? ስምህን ጠብቅ እንጂ ስም እንዲህ ነው የሚጠፋው። ፈልግ ፈልግ። ማነው ስሙ?
ተገኘ።
ቶፊቅ። አንድ ሴት ፍቅረኛዋን በምን ምክንያት ከንፈሩን መሳም ላትፈልግ ትችላለች?
ያው በሽታ ካለበት።
በሽታ ካለበት።
ዳቦ ገዝተና ብላኝ ላከችኝ ማለት ነው።
እሺ።
ከዛ ልገዛላት በሄድኩበት አጋጣሚ እዛ ጎረቤት ላይ ሰፈር የሚባል አለ።
አዎ
እዛ ነበር የገዛሁላት እና አለማየሁ የሚባል ቤት እና አለማየሁ ቤት ማለት ነው።
አዎ።
ዳቦን ስገዛ ቶፊቄ ለአንቺ ነው እንዴ ዳቦ ምናምን ሲለኝ አዎ ለእኔ ነው አልኩት። ስሙን ይሰተኝ ልገዛ ነበር የሄድኩት መጀመሪያ ማለት ነው። እኔ በቃ በእንቁላል እንብለው ምናምን አለኝ። ከዛ እዛው እየበላ ነው መጣ። ብትጠብቅ ብትጠብቅ አልመጣም ማለት ነው።
እሺ።
ከዛ የሆነ ሰዓት ላይ የራሷ ስትመጣ ብድግ ብዬ የሌለ አወራረድኩባት። ቀወቅኩት። እንዴት ትመጫለሽ?
በራሷ ገንዘብ።
ያው ትንሽ ስለነበርኩኝ እና እስካሁን ታወራዋለች።
ውሻ ምን ሲበላ ብታየው ልታስጥለው ትችላለህ?
አጥንት።
እና ምን ይብላ? ሩት።
አቤት።
እሺ ሩት፣ የአባትሽ ስም ማን ነበር?
መኮንን።
ሩት ማን ነው? ማን ነው?
መኮንን።
ሩት አሁን ማን ነው?
መኮንን።
መሰልቸት የለብሽም። እሺ ሩት። ሩት መኮንን አሁን ግጥም ታቀርባለች። ሩት ጀምሪ።
ኢትዮጵያ እናትዋ በአፍሪካ ሰማይ ደምቃ ያለች ኮከብ፣ እጹብ ድንቅ ስራ የአምላክ ዕደ ጥበብ፣ የእምነት የጀግንነት የባህል ውብ ርስት፣ በስነ ፍጥረቷ ፍጹም ቀዳማዊት፣ የጥቁር ሕዝብ ኩራት ኢትዮጵያ የኛ ናት። ስላዳመጣችሁ አመሰግናለሁ።
አይ ግርማን ታውቁታላችሁ። ከእኔ ጋር የሚሰራው ግርማ ፍንጭቱ ሰው ወላቃ ይላል፣ ፍንጭት ነው ግን ሶስት ጥርስ ወላቃ አያስብልም። እና አሁን በእርግጥ ተተክሏል። ሰፈር አለ። ወደ ሚዲያው ስትመጣ ደንዳና ልብና ቻይ መሆን አለብን። ሰው ይፍቀል ብዙ ነገር ይናገራል፣ ያው ይናገራል፣ መልካምም መጥፎም ይናገራል። እና እንቁላል ገዝቼ ገባው አለ። ከዛ ሳየው አነሰ አለ። አምስት ነው ምናምን ነበር የገዛሁት አለ። ከዛ ተመልሼ ሁለት ገዛው አለ። እና በፌስታል ነው የሰጠኝ አለ። በዚህ በእንትኑ ፌስታል። ከዛ እንትን እያልኩ ግርምሽ ልትታቀፊ ነው እንዴ ያለኝ። ጥቁር ነገር ጥራ። አንደኛው መልስ አልተመለሰም። መጨረሻ ከሰል፣ ሁለተኛው ጎማ፣ ሶስተኛው ቦርድ አራተኛው እኔ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮን በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት ይኖራችኋል። ሳትለስኑ፣ ሳትመርጉ፣ ሳትቆረቁሩ ቤት ይኖራችኋል። እዚህ ከመጣችሁ። Hi፣ ደህና ነሽ? ማነው ስምሽ? ሩታ። ስንት ዓመትሽ ነው? 50 50 ነው። እሺ፣ ምን ፈልገሽ ነው ሩታ? የት እየሄድሽ ነው? እያቋረጥሽ ነው እንዴ? መንገድ እያቋረጥሽ ነው? እሺ፣ ምን ፈለግሽ? ምን ፈለግሽ? ምን ልስጥሽ? ምንም። አብረሽ ልትሆኝ ፈልገሽ ነው? ልስጥሽ? ይሄን ውሃ የምጠጭበት ምንም አስፈልጊም? ሩታ ቲሸርት ልስጥሽ። ቆይ ለሩታ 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 ያዢ ሩታ ያ በቃ።
አንገቱን መያዝ ማነቅ።
ስሊው ማነቅ።
እሺ እኮ አሪፍ ነው። እሱን አስተካክሎ፣ ትንሽ አስተካክሎ።
አንገቱን ማነቅ።
አንገቱን
Okay።
ራሱን አይደለም አይደለም።
መታነቅ።
እሺ እሺ
ታነቀ።
አናቂ።
አንተ አይ
አነቀኝ።
አነቀኝ እኮ ነው። እሱ ራሱን እያሳየ
እሱ መጥቶ አነቀኝ እያልኳቸው አላያችሁም?
እንደዛ አልክ።
አንተ አነቀኝ አትልም እንዴ?
እሱ መጥቶ አልክ እንዴ?
አይ
አይዞህ ትሞክራለህ እኮ። አነቀኝ እኮ ነው ስለ ነገር ይዤ
ጠጠር።
ጠጠር ፓ ፓ ፓ ፓ ኧረ ኑሐሚን በ accounting የተመረቅሽው እርግጠኛ ነሽ? በ acting እንዳይሆን።
አይቶ መሮጥ።
አረ
አይቶ መጓዝ፣ አይቶ መሄድ።
ወይ ጉድ!
አይቶ መሮጥ ዝም ባላየ አይቶ ዝም።
አይቶ አይቶ ማለፍ። ምን አውራለሽ ማለፍ እናንተ አፍ ውስጥ
ተዋጊ።
እሺ
መከላከያ።
እሺ
ፖሊስ።
ሰራዊት።
Nice nice።
ጎበዝ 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 ጎበዝ። ወታደር ነበር። ሸከሸከ
ማኩረፍ፣ መጣላት፣ መከራ።
አዎ መከራ። ብራቮ መከራ። መከራ መልሰው።
ለእኔ እኮ ለአገላለጼ ነው።
በቃ ይሄ ልክ ችግራችን እግዚአብሔር እንደሰማን ነው እኮ እንዲህ ነው። መከራ አወቀው። አንተ ደግሞ ትንሽ አትገረፍም እንዴ? ትንሽ መገረፍ፣ ትንሽ መገረፍ፣ ትንሽ መታሰር፣ ትንሽ መገረፍ፣ ትንሽ እንትን ማለት እኮ
ፈጣሪን አሳየሁት። የሰው ፊት አሳየሁት እኮ ሄድኩኝ።
የሰው ፊት ተሰደድክ። እሺ እሺ የዶሮ እሺ የዶሮ
ማንቁርት። የዶሮ ኮኮ እንትን ኮኮን።
አዎ። ኩልኩልት ልክ ነህ፣ ልክ ነህ፣ ኩልኩልት ነው፣ ልክ ነህ፣ ኩልኩልት ነው፣ ልክ ነህ። ኩልኩልት ያሰጣል። ኩልኩልት ነው ይሄ ያሰጣል። ሳሚ ይሄ ኩልኩልት ነው እንዴ? ኩልኩልት ጥርት አድርጎ ነው ያለው። ምንድን ነው ያልከው?
ኩልኩልት።
ኩልኩልት ኩልኩልት ነው።
ማደር፣ መመለስ።
መመላለስ።
ሁል ቀን።
ሁል ጊዜ ሁል ጊዜ ጎበዝ፣ ሁል ጊዜ ሁል ቀን ያው ነው። ሁል ጊዜ
መስመር።
አይደለም።
መወዳደሪያ ቦታ።
መድረስ ነው።
መድረስ።
ድርሰትም እኮ ሊሆን ነበር።
Okay።
ብቻ ግን ከሆነ ከሮት አይቀር እንዳልመልስ በጣም ለፍከኝ እንጂ
ድንች።
በሎ ሞክሩ እንጂ።
ሽንኩርት፣ ቲማቲም፣
አልክ ቲማቲም አልክ።
ሞክሩ እንጂ ዝም አትበሉ እንጂ። አልሰማሁም፣ sorry አልሰማሁም።
መልስ ስለመለሰው ነው። እሺ ችግር የለም።
ድምፁ አይሰ ድምጻችሁን ከፍ አድርጉ። እሺ
እሺ
ጎበዝ።
ጎበዝ ጎበዝ እያሉ ምንም መልስ አልሰጠህም።
ነጸብራቅ።
አንጸባራቂ።
የደበዘዘ።
አይ ያንጸባረቅ እያለን
ብልጭ ጭልም።
ብልጭታ። Dim light።
ድርግ ብልጭ ድርግም ነው።
ብልጭ
ዲን
ብልጭ ድርግም ድርግም።
ብልጭታ።
አይ ብልጭ ልጭ ወይ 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 ወይ
ብልጭ
ብልጭ ልጭ እኮ ነው ያሰጣል እኮ ግን በልጭ
ብልጭ
ልጭ እኮ ነው።
ብልጭ ልጭ ግን ያው እንዴት ነው ብልጭ ልጭ?
ልጭ አሁን ብልጭን ብለናል እኮ ጭን ከግንጭ
አይ ብልጭ ድርግም ነው ብያለሁ። እንደዚህ ማለት
ብልጭ ልጭ ነው እሱማ እሱ
የበግ ልጅ።
ግልገል።
ጥጃ ብያለሁ።
ግልገል።
ግን
ኧረ ጠብላል ጠብላል
ጠቦት።
ዋው ጠቦት እንዴ ጠቦት ልትል እኮ ነበር እኮ አስጠፉ
ጥጃ አንደኛ ስሟ
በያለው ነው የሚባለው ለሁለተኛ።
መምታት መታ።
እሺ
ምታ መታው።
ምታ።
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 ምታት።
ምታ።
ምታኝ።
ምታ።
ምት
ምት።
ምት እዛ ጋር እንትን።
ምት ነው አለ እኮ
ብያለሁ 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 ብያለሁ። ተብሏል ተብሏል
አረ ብሏል።
ብያለሁ። አይ ትክክል ነው።
አይ በቃ።
ምት
እርጉዝ ላም፣
አይደለም አይደለም ሌላ
ጥጃ፣ ወይፈን፣ ጊደር።
እሺ ሌላ ሞክሩ። ጊደር wow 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 በስመ አብ ሲታለብ ግን ራት የሚለልኝ ለሁለተኛ ከመጣብን
አይ ወተቱ እንዳይደርስ ብዬ።
ወተት እንዳይደርስ ሲታለብ
ደሞዝ።
ማካፈል ማካፈል ነው። 25,000 ብር! Wow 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 wow! የጊደርን ዋጋ የወንጀለኛን ዋጋ 25,000 ብር! ብራቮ ብራቮ ብራቮ! ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ 25,000 ብር አግኝተዋል። አይታችኋል። ደህና ደሩ። ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ስቃችሁ በየዙሩ 25,000 ብር ልክ እንዳሁኗ 25,000 ብር የዘብነሽ ቤተሰቦች 25,000 ብር አግኝተዋል። ሀያም ቅድም 1,000 ብር ነበራቸው፣ 26,000 ብር አላቸው። አሁን እንኳን አሁን የኛ ቤተሰብ ቀላል ቤተሰብ እንዳይመስላችሁ። በየዙሩ 25 እዚህ ከመጣችሁ ነው በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ነው። ወደ ሀብት ጉዞ ከዚህ ነው የሚጀምረው። ሚሊዮነር ትሆናላችሁ። እዚህ ከመጣችሁ ነው ታዳ፣ እዚህ ከመጣችሁ ነው ታዳ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።